አንተን ተከትለን ምናምን እንደውም ስሙት።
በውስጥ መስመርም እንደዚህ ያደረግከን፣ አንተን ተከትለን መተን ምናምን የምትሏላችሁ። እኔን ተከተሉ ያልኩ
ለምሳሌ እኔ የመምህር ግርማን አገልግሎት አያለሁ፣ እከታተላለሁ፣ አገልግሎት ሲኖራቸው ይሄዳለሁ። ነገር ግን የሆነ ሰሞን ብድግ ብለው ኦርቶዶክስ ቤተክርስቲያን እንዳላገለግል እያደረገች ነው፣ so የራሴ አዳራሽ ከፍቻለሁ ኑ ሲሉ ሊሄድ ነው ማለት ነው። ይሄ እኮ የ banner እኮ የተጀመረው መቼ ነው እኮ? በ90ዎቹ በ2000ዎቹ በነ በጋሻው እኮ ነው። የ banner ላይ መምህር እከሌ ይመጣል ምናምን ተብሎ ይለጠፋል። ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ያለው በአገልግሎቱ፣ በትምህርቱ፣ በሃይማኖቱ በእንደዚህ ነገር ነው። ሰላም ጤና ይስጥልኝ። እንዴት አላችሁ? የአቤኔዘር ዘተዋሕዶ ገጽ ነው። አንዳንድ ነገሮችን ላወራችሁ ነው የመጣሁት። በተለይ ሰውን ስለምትከተሉ ሰዎች ወይም እንግዲህ ሰው ሰውን ሲከተል ማለት ነው፣ ወይም አገልጋይ ስለምትከተሉ ሰዎች ነው። የመጀመሪያ ደረጃ ሰውን መከተል አግባብ ነው ወይ የሚለውን ስናይ አግባብነቱ የሚወሰንበት ሁኔታዎች አሉ። ለምሳሌ አሁን መጽሐፍ ቅዱስ ላይ ምን ይላል መሰላችሁ? ቅዱስ ጳውሎስ በመልእክቱ ምን አለ? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። እኔን ምሰሉ ሲል በስራዬ፣ በማደርገው እንቅስቃሴ፣ በአምልኮቴ፣ በሃይማኖቴ፣ በእያንዳንዱ መልካም ስራዬ እኔን ምሰሉ፣ መልካም ስራ ማለት ነው። እኔን ምሰሉ አለ እንጂ መከተል የሚገባን የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ያለ ክርስቶስ ነው። ክርስቶስን ነው መከተል እስከ መጨረሻ የሚገባን። ግን አሁን አስቀድሜ እንደነገርኳችሁ ቅዱስ ጳውሎስን እንከተለዋለን፣ እንመስለዋለን። በምን? በአገልግሎቱ ሊሆን ይችላል፣ በእያንዳንዱ እንቅስቃሴ ሊሆን ይችላል። እና ይህንን ተንተርሰን አሁን ያሉትን አገልጋዮች እስከምን ድረስ ነው የምንከተለው ስንል እነሱ ከኛ በልጠው አንድ እርምጃ ወደፊት ወይም 100 እርምጃ ሊሆን ይችላል ቀድመውን ቅዱስ ጳውሎስን ለመምሰል እየሞከሩ ያሉ አገልጋዮችን የምናይበት ሁኔታ አለ። እኛ ቅዱስ ጳውሎስን፣ እኛ አገልጋይ ያልሆንን ሰዎች ቅዱስ ጳውሎስን ከመምሰል ይልቅ አገልጋዮችን እንመስላቸዋለን። አገልጋዮችን እየመሰለን ስንሄድ፣ በእምነት እየጠነከርን ስንሄድ ቅዱስ ጳውሎስን ወደ መምሰል እንሄዳለን ማለት ነው። ግን አገልጋዮች ሰዎች ናቸው የሚለውን ነገር ውስጣችን ልንቀበል አልፈለግንም ይመስለኛል። አገልጋይ ማለት ሰው ነው። አገልጋይ ሰው ነው። ይህን ሰው እስከየት ድረስ ነው የምንከተለው? ለምሳሌ አቤኔዘር ዘተዋሕዶ ገጽ ወደ 200 ምናምን ሺህ ህዝብ follow ያደርገዋል፣ ይከተለዋል። አቤኔዘር ዘተዋሕዶ ገጽ 290 ሺህ የሚከተለው ሃይማኖቱን እስከመሰለበት ድረስ ብቻ ነው። ምን ማለት ነው ይሄ? አቤኔዘር ዘተዋሕዶ ገጽ ሃይማኖታዊ ነገር ያወራል፣ ሃይማኖታዊ ነገር ይጽፋል፣ የኦርቶዶክስን ተከትሎ ማለት ነው። ነገ ከነገ ወዲያ ሰው ነኝና የሆነ ነገር ቢሆን የፕሮቴስታንት መጽሐፍ ብጀምር follow ማንሳት ነው የሚገባችሁ እንጂ አቤኔዘር ያንን ነገር ስለተናገረ ያንን follow ዬን እቀጥላለሁ ወይም መከተሌን እቀጥላለሁ መሆን የለበትም ነው ባጭሩ። ምን ማለት ነው? ይሄ ደግሞ በሰውኛ ስንገልጸው አገልጋዮች አሉ። ለምሳሌ ሰለሞን አቡበከር ወደ ኦርቶዶክስ ተመለስኩ ያለ ጊዜ ቪዲዮ አይታችሁ ከሆነ አንተን ተከትለን ምናምን እንደውም ስሙት።
በውስጥ መስመርም እንደዚህ ያደረግከን፣ አንተን ተከትለን መተን ምናምን የምትሏላችሁ። እኔን ተከተሉ ያልኩ ወጣኝ። አንድም ቀን በህይወቴ ተከተሉኝ ብዬ አላውቅም። ሰው ሊከተል የሚገባው፣ ሰው ሊያይ የሚገባው የሞተለትን አንዱን ብቻ ነው። እኔን ካየህማ የወደቅኩ ቀን ትወድቃለህ፣ ስትሰበር ትሰበራለህ። ሸምበቆ ነኝ እኔ። መጽሐፍ የሚለው የሃይማኖታችሁን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ አይደለም የሚለው?
ያ እኔን ተከተሉ አልኳችሁ፣ እውነቱን ነው። ደግሞ እስቲ ተከተሉኝ ያላለ አገልጋይ እዚህ የለም እኮ። ተከተሉኝ፣ እኔን ተከተሉኝ፣ እኔ እንደዚህ ያደርጋችኋለሁ ምናምን ያላለ የለም እኮ። ግን እነዚህ አገልጋዮች አሁን እንግዲህ ወንድማችን ሐዋዝም ወንድማችንም እዝራ ሄደው የተመለሱ ናቸው። ግን እነሱን ተከትለው የሄዱ የት ነው የገቡት? እነዚህ አገልጋዮች ነገ ከነገ ወዲያ ሌሎችም ይመለሳሉ።
በነገራችን ላይ ጎበዝ አንባቢ፣ አንድ ጴንጤ ፕሮቴስታንት የሆነ ጎበዝ አንባቢ ኦርቶዶክስ ነው የሚሆነው። በቃ እነዚህም አገልጋዮች ማንበብ ሲጀምሩ ወደ ኦርቶዶክስ ነው የሚመጡት። ምንም የሚያጠያይቅ የሚያጠራጥር ነገር የለም። So ተከታዮቻቸው ግን የዕውር ድንብር ነው የሚሄዱት። በቃ አቤኔዘር የራሱ ጭንቅላት አለው፣ እከሌ የራሱ ጭንቅላት አለው፣ የሚያመዛዝን ጭንቅላት አለው። እነሱ በአንድ እርምጃ የበለጡን በአገልግሎት ሊሆን ይችላል እንጂ ሁሌ ልክ ናቸው የሚል አመለካከት ሊኖራቸው አይገባም። ለምሳሌ እኔ የመምህር ግርማን አገልግሎት አያለሁ፣ እከታተላለሁ፣ አገልግሎት ሲኖራቸው ይሄዳለሁ። ነገር ግን የሆነ ሰሞን ብድግ ብለው እንደ አይበለውና ሰው ስለሆኑ ማለት ነው ኦርቶዶክስ ቤተክርስቲያን እንዳላገለግል እያደረገች ነው፣ so የራሴ አዳራሽ ከፍቻለሁ ኑ ሲሉ ሊሄድ ነው ማለት ነው። እስከዚህ ድረስ ነው ሰውን የምንከተለው ማለት ነው። መሆን የለበትም። ሰውን የምንከተለው በትምህርቱ ባስተምህሮቱ ኦርቶዶክሳዊ ዶግማና ቀኖና ስርዓቷን እስካከበረና እስካስከበረ ድረስ ብቻና ብቻ ነው። So ምን ልላችሁ ነው? አገልጋዮችን ስትከተሉ ወድቀው እስኪጥሏችሁ ድረስ መሆን የለበትም ነው የምላችሁ። በቃ ጭንቅላት አላችሁ። ጭንቅላታችሁ ማመዛዘን መቻል አለበት። እንዴ ሌሎቹ ይኸው እየተመለሱ ነው። ስንት መምህራን እየተመለሱ ነው። ስንት ዘማሪያን እየተመለሱ ነው። ግን ከነሱ ጋር ተከትለው የሄዱት አሁን ለምሳሌ ወንድማችን ሐዋስ ተከትለው የሄዱት ሰዎች እሱ ደግሞ ወደ ኦርቶዶክስ ሲመለስ ተከትለው እንዳይመለሱ እኮ ነው። አሁን የጴንጤና የታድሶ ጩኸት እኮ ይሄ እኮ ነው። በነውር ነው የመጣው፣ እንደዚህ አድርጎ ነው የመጣው ምናምን የሚሉት እኮ አብዛኛዎቻቸው እሱን ተከትለው ሲሄዱ እሱን ተከትለው ደግሞ እንዳይመጡ ነው፣ እንዳይመለሱ ነው ኦርቶዶክስ። በቃ የሰዎች ተከታይ በቃ ተከታይ እንዳፈሩ አውቀዋል። ይሄ እኮ የባነር እኮ የተጀመረው መቼ ነው እኮ? በ90ዎቹ ነው በ2000ዎቹ በነ በጋሻው እኮ ነው። የባነር ላይ መምህር እከሌ ይመጣል ምናምን ተብሎ ይለጠፋል። ሰው ባነር እያየ አሁን እንዳለ አገልግሎት በባነር ሆኗል። ልዩ ጉባኤ ማን ይመጣል? እከሌ ይመጣል። ሳንወድ በግድ ሁላችንም አብዛኞቻችን ሁላችንም ማለት በሚችል ሁኔታ በመልካም የሆነ በመጥፎ የሰዎች ተከታዮች ሆነናል። የትምህርታቸው ብቻ ተከታይ ግን መሆን ይገባል ነው መልእክቴ። ምንድን ነው? የትምህርታቸው ተከታይ ብቻ ሁኑ። መምህር እከሌ እንደዚህ አስተማረ፣ ከቤተ ክርስቲያን ዶግማ፣ ቀኖና፣ ስርዓት አንጻር ታያላችሁ። መጽሐፍ ቅዱስ፣ አዋልድ መጽሐፍ ታያላችሁ። በቃ ትክክል ከሆነ ያስተማረው ሲጀምር አውደ ምሕረት ላይ ስለሆነ የሚያስተምረው ትክክል ነው፣ አለቀ። ነገ ከነገ ወዲያ በተለይ በዩቲዩብ የሚያስተምሩ ሰዎች ምናምን ምናምን ስታይ ይሄ ነገር እንዴት ነው ከሃይማኖታችን አንጻር ሃይማኖቴን አለ የምታስተምረው ትምህርት አይጋጭም፣ በቃ ትምህርታቸውን እከተላለሁ እሰማለሁ ማለት ነው እንጂ ሰው ከንቱ ነው፣ ሰው ፈራሽ ነው። ነገ ከነገ ወዲያ ምን እንደሚሆን አይታወቅም። ልክ ከፕሮቴስታንት ኦርቶዶክስ ሆነው ፕሮቴስታንት ሆነው ደግሞ ሲመጡ ወዲያው አውደ ምሕረት ላይ እንድናያቸው የምትፈልጉ ሰዎች አላቸው። ይሄ ከፍቅር አንጻር ይሁን ከእውቀት ማነስ ይሁን አይታወቅም። ቤተክርስቲያን እንደዚህ አይነት አስተምህሮ የላትም። ቤተክርስቲያን እንደዚህ አይነት አስተምህሮ የላትም። እርግጥ ነው ለምሳሌ የሰይጣን ጆሮ ይደፈንና ዘማሪ አቤል መክብብ ወይም ሊቀ መዘምራን ቴዎድሮስ ዮሴፍ ፕሮቴስታንት ቢሆኑ ከአንዳንድ አዳራሽ ይሰጧቸዋል። ከአንዳንድ አዳራሽ mic ሰጥቷቸው እዛ እንዲያገለግሉ ይደረጋል። የት እዛ ስርዓት የለማ። ሁሉ በአግባብና በስርዓት ይሁን ያለው ቅዱስ ጳውሎስ ለዛ ነው። ስርዓት ይዘን እንድናመልክ የተደረገው ለዛ ነው። ትላንትና ልክ አይደላችሁም ብሎ የሰበከ መምህር ዛሬ መጥቶ ሊሰብክ ሲሞክር ያስተዛዝባል። ትንሽ ዓመታት ሊማር ምክንያቱም ስላላወቀው ነው የሄደው አይደል? ስላላወቀው ነው የሄደው። So የማያውቀውን ትምህርት መጥቶ ደግሞ ሊጭንብን አይገባም። ዝማሬውም እንደዛ ነው። ይሄ የታድሶ ሆነው የዘመሩትን ወይም መዝሙር የሚለውን ትምህርተ ጥቅስ ውስጥ ክተቱና እሱን የምትጠቀሙ ሰዎች አላቸው። ዘማሪውን የተመለሰው እንጂ ዝማሬዎቻቸው አይደለም። ዘማሪን የተመለሰው ኦርቶዶክስ እያለ የዘመራቸውን መስማት ትችላላችሁ እንጂ ይሄ ቀኖና ነው። የቤተክርስቲያናችን ቀኖና ነው። የቤተክርስቲያናችን ስርዓቷ ነው። አንዳንዴ መዝሙር ደግሞ አምልኮ የኦርቶዶክስ፣ የፕሮቴስታንት፣ የካቶሊክ ኢየሱስ አንድ ነው የሚል አስተምሮ ደግሞ ከየት የመጣ እንደሆነ ነው ግራ የሚገባኝ። እንደዛ ከሆነ ኦርቶዶክስ የነበረ ሰው ፕሮቴስታንት ሲሆን ለምን የሚጠመቀው? ይሄ መልስ የማይገኝለት ጥያቄ አይመልሱላችሁ። ምክንያቱም ጥምቀት ሰው የሚጠመቀው ለምንድን ነው? ልጅ ለመሆን አይደለም። ኦርቶዶክስ እያለ ከተጠመቀ እዛ ያለው ኢየሱስና ኦርቶዶክስ ጋር ያለው ኢየሱስ አንድ ከሆነ ፕሮቴስታንት ጋር ሄዶ መጠመቅ ምን አስፈለገው? እንደዚህ የሚሉት ሊሸውዷቸው፣ ሊሰለቅጧቸው፣ ሊበሏቸው ያሰቧል። ምንድነው ሊበሏት ያሰቧትን አሞራ ጅግራ ናት አለው እንደሚባል፣ no, never። የኦርቶዶክስ ኢየሱስ እና ሃይማኖተኞች ምናምን፣ ሃይማኖተኛ የተለያየ ቦታ ላይ መጽሐፍ ቅዱስ ላይ በሃይማኖት ጽኑ፣ ቁሙ፣ ጎልምሱ እያለ መጽሐፍ ቅዱስ ላይ፣ አዎ ሃይማኖተኞች ነን እኛ ኦርቶዶክሳውያን ሃይማኖተኞች ነን። ሃይማኖት ስላለን ነው በስርዓትና በአግባቡ የምናመልከው ማለት ነው። ስለዚህ ኦርቶዶክሳውያን ሰውን ስትከተሉ ትምህርታቸውን ተከተሉ፣ ትምህርታቸውን ተከተሉ፣ ትምህርታቸውን ተከተሉ። እከሌ ነገ ነገ የሚወድቅ ይሆናል። እኔን አሁን follow የምታደርጉኝ ሰዎች ኦርቶዶክስ ስለሆንኩኝ ብቻ እንጂ በሃይማኖት መስመስሉኝ ናቸው መቼስ follow የምታደርጉኝ። በሃይማኖት ካልመሰልኳችሁ ሌላ ነገር ምዘባረቅ ከሆነ unfollow፣ block፣ በቃ አቤኔዘርን አልከተለውም፣ አልሰማውም፣ ትምህርቱን አልሰማም። ይሄ ነው በቃ unfollow። ይሄ ነው እናንተ ጭንቅላታችሁን ማሰራት የሚገባችሁ በዚህ ልክ ነው እንጂ አቤኔዘር ወደቀ፣ ከዛ እስቲ እሱ የሄደበትን ደግሞ ልሂድ፣ ከዛ ስትል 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 pagan ነው የምታልፈው። በቃ የዛም አስተምሮ ጭንቅላት ይሞላል፣ የዛም አስተምሮ ጭንቅላት የዛ ብጥብጥ ትላለህ። ከዛ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነውና ትወድቃለህ ማለት ነው። ስለዚህ ኦርቶዶክሳውያን ሰውን አትከተሉ፣ አገልጋይን አትከተሉ፣ አገልግሎታቸውን ተከተሉ። መምህራንን አትከተሉ፣ ትምህርታቸውን ተከተሉ። ትምህርታቸውን ኦርቶዶክስ ተዋህዶ፣ ምክንያቱም አውደ ምሕረት ላይ ምንፍቅና አያስተምሩም። አውደ ምሕረት ቤተክርስቲያን መሰጣቸው አምናባቸው አይደል እንዴ? So ቤተክርስቲያን ያመነችባቸው መምህራን። አንዳንዶቻችሁ እኔ ቅድም እንዳልኳችሁ ከእውቀት ማነስ ይሁን ምን ይሁን አላውቅም፣ የፕሮቴስታንት የሚያስተምሩ መምህራን አውደ ምሕረት ላይ መጥተው ቢያስተምሯችሁ በጣም ደስ የሚላችሁ ሰዎች አላችሁ። ይሄ ግን እኔ እንዴት እንደሆነ ኦርቶዶክስ በጣም ስርዓት ያላት ቤተክርስቲያን ነች እኮ በነገራችን ላይ። ይሄ ማንም እየተነሳ እኮ አውደ ምሕረት ላይ የሚፈነጭባት እኮ ቤት እኮ ሃይማኖት ስርዓት ያላት ቤተክርስቲያን ነው ያለች፣ በጣም ጥንቁቅ የሆነ ማለት ነው። So መውደድ ማክበር ምናምን ይቻላል እንጂ መናፍቅ መጥቶ እስኪያስተምር ድረስ አንተ መጀዘብ የለብህም። በድጋሚ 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 ነው የምነግራቸው። መምህራንን አትከተሉ፣ ትምህርታቸውን ተከተሉ። ዘማሪዎችን አትከተሉ፣ ዝማሬዎቻቸውን ተከተሉ። ምክንያቱም ዝማሬዎቻቸው መልካም መልካም ስለሚሆን ማለት ነው። ገባችሁ? እና ሰውን መከተል አግባብ አይደለም። ሁላችንም ክርስቶስን እንከተል። ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ያለው በአገልግሎቱ፣ በትምህርቱ፣ በሃይማኖቱ በእንደዚህ ነገር ነው። ሃይማኖት ደግሞ ስል ሌላ ነገር አይደለም። ሃይማኖት ማለት ማመን፣ መታመን፣ ጽኑ ተስፋ ማለት ነው። ማመን ማለት በእግዚአብሔር ማመን፣ መታመን ማለት ለእግዚአብሔር መታመን፣ ጽኑ ተስፋ ማለት ሰማያዊ ርስት አለን ብሎ ተስፋ ማድረግ ማለት ነው። ሃይማኖት ሌላ ትርጓሜ የለውም። ማመን፣ መታመን፣ ጽኑ ተስፋ ማለት ነው። So ሃይማኖት አለ። የቅዱስ ጴጥሮስ የቅዱስ ጳውሎስ ሃይማኖት ነው ያለን። So ሃይማኖታቸውን እንምሰል፣ ምግባራቸውን እንምሰል፣ እንከተል እንጂ እነዚህ አገልጋዮች ሲወድቁ ሲነሱ ሲወድቁ ሲነሱ ከነሱ ጋር ዥዋዥዌ አንጫወት ልላችሁ ነው። ይቆያል።